ሰላም፣ አቤላ ነኝ። እንዴት ናችሁልኝ? እኔ ጋር ሁሉ አማን፣ ሁሉ peace፣ ሁሉ አሸወይና ነው። እናንተ ጋር ሁሉ አማን፣ ሁሉ peace፣ ሁሉ አሸወይና እንደሚሆን ተስፋ አደርጋለሁ። ዛሬም እንደተለመደው ምርጥ ምርጥ ቪዲዮችን ከያሉበት ፈልጌ ይዤላችሁ መጥቻለሁ። ከኔ ጋር ቆዩ።
አይፈራም ጋሜ አይፈራም ጋሜ አይፈራም ጋሜ አይፈራም። Of course I fucked up. Who never fuck up? Hands in the air. No hands. Still I can't believe. You know what I mean? I was young, what you expect from me? It is what it is.
ይሄ የመጨረሻው ቪዲዮ በተለይ ደግሞ ያለው በቃ የማይቻል ነገር የሰራው ወደፊት እየሮጣችሁ ወደኋላ መውደቅ ትንሽ አይከብድም? ወደፊት እየሮጠ ወደኋላ ይወደቃል። ይሄ ኮማት በጀርባ ይሄ ምን የሆነ ሰው ነው የሚባለው፣ በጀርባ ወድቆ አፍንጫው ይሰበራል እና የሚባባል አልፋል። ይሁንልሽ ግን ወደኋላ መውደቅ ይከብዳል፣ ወደፊት እየሮጡ። ይሄ እንደውም እንደ talent ነበር፣ እንደ fail ሳይሆን እንደ talent ነበር መመዝገብ የነበረበት ባይ ነኝ።
ምን እግር ጣላችሁ?
አመጣጣችን እንኳን ልጃችሁን ለልጃችን ልንል ነበረ።
ለመሆኑ ስንት ዓመቱ ነው?
ገና ልጅ እግር ነው። 70 ዓመቱ ነው።
70? ብዙም አይለያዩ። 25 ነች እሷ።
ቡሬ ቡሬ፣ ቀናችን አይደለም እኔና አንቺ ዛሬ አለ ጊዜው ታርደሽ አለ ዕድሜ ተድሬ ቡሬ።
ለመሆኑ ምን አለው?
ለትውልድ የሚተርፍ የሙዝ ማሳ አለው።
ማነሽ ግንድርጌት? ሻንጣሽን አዘጋጂ።
እሷስ የሚቆም የለም ወይ ችሎ ማን ነገሬ ብሎ።
አንደኛ ነው፣ አንደኛ ነው። አቤላ ወድጄዋለሁ። ግን የሼቦ መልስ ደግሞ ያበደ ነው። 25 ዓመቷ ነው። 70 ዓመቱ ነው ሲባል፣ 70 ዓመቱ ነው ሲባል አይ ብዙም አይለያይም፣ የእኛው 25 ዓመቷ ነው። በተለይ ደግሞ እኮ ያሳመነችው የሙዝ ማሳ ነው። ዳቦ አያሳስብም ብሎ ነው መሰለኝ የሙዝ ማሳ አለው ሲባል ወዲያው ይመቾት father።
ብዙ አላስፈላጊ ህንፃዎች ይታዩኛል። ይሄ ስቴዲየም ከዚህ ጋር ቢነሳ ብዙ ያስታውቃል።
ትንሽ ያስታውቃል፣ ግን ያው ምን ይሰራል? እግር ኳስ መቼ ሆኖልን ያውቃል? ካልክ እችኛዋንም።
እሱ እኮ ፍትህ ሚኒስትር አጠገብ ያለ የታጠረ ሜዳ ነው።
አይ ላስተካክላት ብዬ እኮ። እሱ ትምህርት ቤት ነው። እሱም ጤና ጣቢያ ነው አደል? ለነገሩ ችግር የለውም። አንድ 20 ኪሎ ሜትር ወደዛ ጤና ጣቢያ አለ፣ 30 ኪሎ ሜትር ወደዚህ ደግሞ ትምህርት ቤት አለ። ለነገሩ እዛ ሄደው ይታክማሉ፣ ይማራሉ። ችግር የለውም።
አስፋልቱን ባነሳው ብዙ ያስታውቃል።
አረ አስፋልት የሚያክል ነገርማ ተነስቶ እንዴት አያስታውቅም? ግን ለነገሩ የትኛው አስፋልት ነው በጊዜ አልቆ የሚያውቀው? አንድ ሰው ጨምርልኝ።
እንደዚህ ብዙ ያስታውቃል።
ምንም አያስታውቅ። ቀስ ብለን እንሰራዋለን ሁሉንም። ምንም ምንም እንደነበረ እኮ ነው እንዴ።
ቦታውን እኮ አመነመነው እንዴ! አስፋልት ያነሳል። የጨላ አቅም ግን በስመ አብ የት እንደደረሰ እያያችሁ ነው። የሚገርም ሆኗል። የጨላ አቅም ማለት እኮ ነው። የት ደቃ እቺንም ሲያነሳ ይገባለታል። ቶሎ ቶሎ ይሰሯል። ቶሎ ቶሎ ይሰሯል። ከዛ ቶሎ ቶሎ ይፈርሳል። ቶሎ ቶሎ ይሰሩታል። ቶሎ ቶሎ ይፈርሳል። አይ ሪያና ምንድን ነች? ሻኪራስ ማን ነች? ያረ ማን ናቸው? እኛ እናውቃቸው። በቃ ይሄ እኛ የምናውቀው ይሄን ነው። አይተሃል? ላጥ ላጥ ጧን ላጥ ላጥ። በቃ ይሄ እኛ የምንፈልገው ምንድን ነው? ይሄን አይደል እንዴ? እቺ ልጅ talent ቷን አውጥታ እንድትጠቀም ለምን አታረጓት?
የምሬን ለምን አታደርጓትም? እንደዚህ ስንት talent የሞላባቸው ሰዎች አሉ እናውቃለን። እና እንደዚህ አይነት talent አውጥተው እንዲጠቀሙ እርዷቸው እንጂ ተው እንጂ። ግን እንደዚህ አይነቱን ግን ሲሆን ጎበዝ ነው። ቆይ ላሳያችሁ። ቀጣይ በመካከለኛው ዘመን ምን አይነት ህግ እንደነበረ ነው። ይኸው እንደዚህ አይነት talent ያለው ልጅ ምን እንደምናደርግ።
በመካከለኛው ዘመን መጥፎ ሙዚቀኛ መሆን ያስቀጣ ነበር። ለጆሮ የማይመጥኑ ሙዚቃዎችን የሚሰሩ ባለሙያዎች በሕግ ፊት ቀርበው ይቀጡ ነበር።
Well እንግዲህ ያያችኋ በመካከለኛው ዘመን መጥፎ ሙዚቀኛ መሆን ያስቀጣል። በአሁን ዘመን እንደዚች አይነት talent ያለው ወጣት እያለ ዝም የምንለው ነገር በጣም ነው የሚገርመው። ይሄን መንግስት ፈረደበት ያስብበልን ነበር፣ ግን ይመቸው ብቻ የሚያስብበት ያስብበት። እንቀጥል።
ላገኘው ይታየኛል አቤት ሳገኘው ይታየኛል አቤት ሳገኘው ልቡ ልቡ ከንኩ ከንኩ
ይህንን ሀሳብ ላሰብከው ሰው አድናቆትም ንዴትም አለኝ። አድናቆቴ ይሄ ሁሉ በማቆየትና ከፍ አድርገህ በመስራት፣ ንዴቴ ግን የወደቀ ቀን ብዙ ሰው ነው የሞተው በእርግጠኝነት። ግን ምን ያድርግ የመንግስት አካል እኮ እንደዚህ የሰራው ችግር ነው። ሌላውን እሱን እንተው፣ ግን ያንን እንደዚህ ያረከው ይመች። ይሄን የሰፈር ሰዎች ምናምን ደግሞ ከሰራችሁት ተው future ኣችሁን ጉድ እንዳታርጉ አደራችሁ።
የኢትዮጵያ ሲኒማ ቤቶች ኧረ ጉድ ናቸው። አሁንማ ሲኒማ ለማየት በስልክ ደውለህ ፕሮግራም ስጠይቅ ለምሳሌ አለ ሲኒማ የጉድ ሀገር እኮ ነው። ከ8 እስከ 10 አነቃቂ እንትና በእንትን ይጠብቃቸዋል ይላል። አነቃቂ እንትና ከ10 እስከ 12 ይላል። አንዱ ሲኒማ ቤት ደግሞ መልሰህ ስትደውል በቃ አነቃቂ ባነቃቂ እንዳለ ሲኒማ። ይሄ መስኪን ህዝብ መች መንቃት አቃተው? መብላት እኮ ነው ያቃተው። በቀን ሶስት ሶስት መብላት እኮ ነው ያቃተው። ነቅቶ ስራ ከሌለ ምን ዋጋ አለው?
ኧረ ሁለቴም ከብዷል ቡሌው።
አንዱ ደግሞ ይመጣል፣ በቀን አንዴ ብሉ ይላል። ምግብ የተረፈ ነው የሚመጣው። አንድ ፉገራ ሰምቼ ነው በቀደም ልክ ቤቱ ሲገባ አንዱ ኧረ የቤት ኪራይ ምናምን ብለው ሰውየው ተጋፈጡት። ኧረ ያው በቃ ሰሞኑን አነቃቅቼ እከፍላለሁ ምናምን። ከሌለ ነቅተህ እንዴ? የነቃ ህዝብ እኮ ነው፣ ስራ ነው እኮ ያጣው፣ መብላት እኮ ነው ያጣው። እንዴ በፉገራ እኮ ነው ያለቀው ይሄ ህዝብ። በጣም እኮ ነው የሚያሳዝነው። በጣም ቻይ እኮ ህዝብ ነው ያለው።
Well እንግዲህ ያው ሄኖክም መልእክቱን ኮሜዲ አርግቶም ሊያስተላልፍ ፈልጓል። ግን ይሄ ስሜቱን መቆጣጠር አቅቶታል። በቃ ስሜቱን መቆጣጠር ባቃተው መልኩ ተናግሮትም ቢሆን አስተላልፎታል። እውነቱ በቀን ሶስት የመብላት በጣም ከባድ ነገር እየሆነ ነው ኢትዮጵያ ላይ፣ በጣም ያሳዝናልና ይመችሽና ላሰብሽበት ይመችሽ።
በአንቺ ህይወት ውስጥ ገብቶ አንቺን እየጠመዘዘ እያናደደ ከብዙሃን ጋር የሚያጋጭሽ ከሆነ ያንን መንገድ ላለማድረግ ያስፈልጋል ብዬ አስባለሁ።
እንደዛ ማለት ነው። ልደቴን ማክበሬ ከሰው ጋር የሚያጋጨኝ ነገር ነው።
አዎ፣ ለምን ብሎ ሰው
I'm sorry. ነገም የነበረው ስፖንሰር ቢመጣ ነገም ደግሞ አከብረዋለሁ። የምር የምር በጣም አዝናለሁ ከነበረ አዎ፣ ይሄ እድል አይገኝም።
አይደል አይደል?
እኔ ድሮ የ10 ዓመት በፊት፣ 5 ዓመት በፊት ማንም ሳያውቀኝ ማንም decor መጥቶ ማንም ሆቴል ነይ አክብሪ ማን አይለኝም። ይሄ አጋጣሚ ሲገኝ ተመስገን thank you God ብሎ እንደውም ማስታወቂያውንም እያደረገ enjoy እያደረኩ ማሳለፍ እንጂ እገሌ ይደብረዋል ብዬ ደስታዬን ልተው።
እንግዲህ ማስቲም ይኸው ሀሳቧን ገልጻለች። ባለፈው በልደቷ ምክንያት ብዙ ወቀሳም ደርሶባታል። ያው normal የሚሆነ ነገር normal የሚሆኑ አስተያየቶች ደርሰዋታል፣ ግልጽ ነው። ግን ይሄ ወቀሳው በዝቶ ነበር አይደል?
በጣም ወቀሳው በዝቶ ነበረ። እንዴት እንደዚህ ታደርጋለች? በዚህ ሰዓት ኢትዮጵያ ውስጥ ብዙ ሰዎች እየተራቡ ባሉበት ሰዓት እንዲህ ታደርጋለች አለ። ይኸው እሷ እኔ አይደለም ነገር ነው እያወራቻቸው፣ እኔ አይደለም ያደረግኩት ስፖንሰሮች ናቸው እንደዚህ ያደረጉት እያለች ነው። ስለዚህ የሆነ የተቻቻለ መልስ ነው ብዬ አስባለሁ። እንደኔ ይመቻል። አንደኛ ግን ይመች ወድጄዋለሁ። ይሄን የሰራው ነው። ይመች ይመች፣ ባለበት ሰላምን ያብዛው። ቆንጆ ቅንብር ነው። Featuring ዶጊ featuring ትገባለች ትላለች። ይመች ጆጊ። የዛሬዎቹ ቪዲዮቼ ያያችኋቸውን ይመስሉ ነበረ። በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ like፣ comment መስጠት እንዳይረሳ። Bye bye።
አይፈራም ጋሜ አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም።